ምን ነው በጊዜ መጣህ? የኔታ የሉም እንዴ? አለች ምንትዋብ ቄስ ትምህርት ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ።
ወላጅ አምጣ አሉኝ
አላት የ6 ዓመቱ አቦቸር ብልጣ ብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ?
የኔታ የማላውቀውን ጥያቄ ሲጠይቁኝ ኤክሶንኩና ጓደኞች የሳቁብኝ።
ምንድን ነው ጥያቄው?
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብሎ አፍጥጠው ጠየቁኝ።
ምን መለስክላቸው? አለች እናቱ መልሱን ለመስማት ጓጉታ።
አልሰማውም አላልኳቸውም። አዳም ወደ ገነት ወስዶ እግዚአብሔር ምን አለው ሲሉኝ ጊዜ ለሕይወት ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ።
ሌላ ቀን ዛሬ ደግሞ ለምንድን ነው ትምህርት ቤት ያልሄድከው? ብላ ተቆጣች ምንትዋብ ገበያ ሄዳ ብቅልና ጌሾ ገዝታ ስትመለስ ልጇ አቦቸር ሰፈር ውስጥ አገኘችው። በእድሜ ከሚተካከሉት ጋር በጣቶቹ መሃል ያለችውን ብዬ ወደ ጉድጓድ አፍ ለመክተት እየተፍጨረጨረ ሳለን የደረሰችበት።
የኔታ አባረሩኛ። እዚች ደጅ ብትደርስ በአለንጋ እየልጣለሁ አሉኝ
አለ ጠይም ፊቱ ላይ ቅያሜ እየተስተዋለበት። ለምን? ተቆጣች ምንትዋብ።
አለንጋቸውን ደብቄባቸው አላውቅም። ከጫፍ ቆረጡ። ቦርሳዬ ውስጥ የደበቅኩትንም እኔ አይደለሁም። ሁሌ ሳልሰድባቸው ይሰድቡኛል። ጥፋ ከፊቴ በአለንጋ ነው የምሸልጥ እያሉ ያስቦኩኛል።
የማንን ልጅ ማን ይቀጣል? አመረረች ምንትዋብ። በፊትም ቢሆን የሃይማኖት ሰዎችን አትወድም። ምክንያትሽ ምንድነው ቢሏት አባቴ ትላለች። አባቷ መጾም መጸለይ የሚያበዙ፣ ሰው ፊታቸው ቀርቦ ይፍቱኝ አባ ብሎ የሰራውን በደል ሲናዘዝላቸው የሚገስጹ ናቸው። ቀን ቀን ሐዋርያዊ ተልኳቸውን ሲፈጽሙና ሲያስፈጽሙ ይውሉና ጀንበር አሽቆልቁላ ወደ ማደሪያዋ ስታዘግም እሳቸው ማረቂያዋን ተጎንጭተው ሞቅ ሲላቸው ጥምጣማቸውን ፈተው ቀበቷቸውን አላልተው በመሸበት ያድራሉ። የምንትዋብ አባት ባለቤታቸውን አበሳጭተው በመሸበት ስለሚያድሩ ብቻ ሳይሆን፣ በሰፈር መንደርተኛ ለመወገዝ ሰበብ ስለሆናቸው ብቻ ሳይሆን፣ በስደተኛው መድኃኔዓለም ስም ዣንጥላ ዘርግተው ምስል ደረታቸው ላይ አንጠልጥለው ያለ ቤተ ክህነት ፈቃድ ገንዘብ ሰብስበው ለግል ጥቅማቸው በመዋላቸው እስር ቤት ቤታቸው ሲሆን የእነምንትዋብ ስም መነጋገሪያ ርዕስ ሆነ። ሳር ቅጠሉ፣ ዘመድ ጎረቤቱ ጣት የሚቀስርባቸው፣ ሰድቦ ለሰዳቢ አሳልፎ የሚሰጣቸው መሰላቸው። ከማታውቃቸው ወንዶች ጋር መሄድ የጀመረችውም ከዚያን ጊዜ ጀምሮ ነው፣ ቤተሰቦቿን ለመርዳት። ወደ ቤቷ ገባችና ጥቁር የረዘመ ሻሿን አሰረችው። ቀሚሷን አስተካከለች። መበስበስ ከጀመረ መቀመጫው ከተበላ ካርቶን ውስጥ ያደፈ ነጠላዋን አውጥታ ትከሻዋ ላይ አኖረችው። ቤቱን ለቀው ከመውጣታቸው በፊት ጠላ መኖሩን የሚጠቁመውን ጣሳ አፉን ከመሬት ባገናኘ ሙቀጫ ላይ ተቀምጦ የሚያሳየውን አርማ አስገባችው። ቤቱ ተቆለፈ።
እንትዬ አሳይሻለሁ። እሺ
የኔታህን?
አይ የማይመጣው ልጅ፣ እኛ ስንማር ከኛ ጋር የማይማሩና ብዙ ንፍጥ የሚወጣው ልጅ።
ሰነፍ በለው።
ከማይመጣው ልጅ የበለጠ የማይመጣው ትልቁ ልጅ ዛሬም አልመጣም
ይላል አቦቸር ያሳሰበው ይመስል አመዳም ጠይም ፊቱን እያሻሸ። ወላጅ አሰዳቢ በለው።
ላይመጣ ነው የሄደው። አንድ ቀን የኔታ ከሽንት ቤት እስኪመጡ ድረስ ብድግ አለና እሳቸው ሰክረው ጎርፍ ውስጥ እንዴት እንደተንገዳገዱ እንደሚወድቁ እያሳየ ሲያስቀን ደረሱበትና እስከ ሩቅ ቦታ ድረስ አባረሩት። ይህን አሳዳጊ የበደለውን ውጣጭ በድንጋይ በሉት አሉንና ሁላችንንም ላኩን። እኛ ግን ፈንክተን ከጭንቅላቱ ደም እንዳናስወጣበት ብለን ወዳልሄደበት ቦታ ድንጋይ ወረወርን። ከዚያ ቶሎ ቶሎ መሸና ወደ ቤታችን ተበታተንን።
ለምንትዋብ አቦቸር ልጇ ብቻ ሳይሆን ጓደኛዋም ጭምር ነው። ጥያቄዎቹን አትሰለቻቸው። አንድ ቀን ደግሞ እናቱ ምንትዋብ ከገበያ ስትመለስ ያቺ ዥጉርጉር ቀለም ያላት ጭር ያለችዋን ዶሮ አባሮ እንቁላሎቿን ሲሰባብር ደርሳበት እንዴ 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 ምን እየሆንክ ነው? ቁጣዋ እየመጣ
እንቁላል ውስጥ ያሉ ጫጩቶችን እያስወጣኋቸው
ይላል በአስኳል የበጨጨ መዳፉን በእራፊ ጨርቅ እያጸዳ። አየ ልጅ ነገር፣ ከሳምንት በኋላ የሚፈለፈሉትን በአጭር ትቀጫቸዋለህ አንተ።
ብዙ ቀን እስኪሆን ድረስ እንቁላል ውስጥ የሚኖሩ ከሆነ ታፍነው ይሞታሉ ብዬ እኮ ነው።
አጥፍተሃል አቦቸር ከኩርፊያ ጋር።
ዶሮዋ ናታ ጥፋተኛ። እንቁላል ውስጥ ከታ ከምታስጨንቃቸው፣ ላያቸው ላይ ከምትቀመጥባቸው መጀመሪያውኑ ለምንድን ነው ጫጩቶቹን እንቁላል ውስጥ ከታ የምትወልዳቸው?
ኩርፊያዋ እየተገፈፈ ይመጣና እቅፍ አድርጋ ትስመዋለች።
እና ልጆቿን ታስጨንቃለች አታስጨንቅም አይደል?
አቤት ሀሳቦቹ ሲያዝናኗት። ሌላ ልጅ የመጨመር ሀሳብ የላትም። 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ማለት ታዘወትራለች። ልጇን ያልወደደ ባይወለድ ትመርጣለች። ከጎረቤቶቿ ጋር ውሽማዬን ወሰድሽብኝ፣ ዶሮሽ ስትበተንብኝ በሚሉ ሰበብ አስባቦች በተጋጨች ቁጥር እሷን ለማበሳጨት አቦቸር ላይ ይወርዱበታል። አቦቸር አባቱን አያውቅም፣ እናቱም አባቱን አታውቅም። አባቱም ልጁን የሚያውቅ አይመስልም።
የኔታ ሁል ጊዜ ቀን በቀን ይጠይቁኛል።
የምን ጥያቄ ነው እሱ?
የአባት ስም እያሉ ነዋ።
ምንትዋብ አትላቸው?
ስላቸው ጊዜ ልጆች ይስቁብኛል። እነሱ ግን አባት ከየት ነው የሚያስመጡት? ስም ሲጠራ ያንቺ ስም ሲሰሙ የማያልቅ ሳቅ ስለሚስቁብኝ ቆይቼ ቆይቼ ነው ሁሉም ሰው ገብቶ ካለቀ በኋላ ለትምህርት የምገባው። እያልወደድኳቸው ነው። ለብዙ ልጆች ሀሁ ያስጠናዋቸው እኔ ነኝ እንዳይረሳቸው አድርጌ፣ ግን ይሳደባሉ። ስድብድብድብ ነው የሚያደርጉኝ። እናደድና ደብደብደብ አደርጋቸዋለሁ እስኪያለቅሱ ድረስ አፍንጫቸውን አስደምቼ።
በእልህ ከንፈሩን እየነከሰ በወሰደባቸው እርምጃ እየተደሰተ ምንትዋብ የሀሳብ መርከብ ይዟት ይሄዳል። በጥያቄ ባህር ላይ እየተሳፈረች፣ በጥርጣሬ ካፒቴን እየሾፈረች፣ ይሄ ልጅ ማን ነው? ይሄ የትኛው ወዳጄን ነው የሚመስል? ሸበላ ነበርኩ ትላለች እናቱ። ዳሌ ሲሞናደር የአልፎ አግዳሚውን አይን ጠልፎ የሚያስቀር ተማሪ አልቀረኝ መምህር፣ ሎሌ አልቀረኝ ጌታ፣ ወታደር አልቀረኝ ኮሎኔል፣ ሞኖክሲዮስ ቢሆን ያላመላለስኩት ቀበቶ ታጣቂ አልነበረም ትላለች ስለ ትላንትና በተወሳ ቁጥር። ይህንን ሰፈር እንደ ጉድ ጭሰንበት አልፈናል፣ ተጫጭሰንበታል ማለት ታዘወትራለች ምትዋ። ኧረ ብሎ ወሬውን ላሟሟቀ። እንዴታ የዚያን ዘመን ፍንዳታዎች ፍም ሆነው ይመጡና የታለች ሉባንጃ ልናጫጭሳት ነው ይላሉ። ሉባንጃዬ ነበር የሚሉኝ። በእግሩም መዓዛዋ የሚወዳደራት የለም። ሉባንጃ ንጣን። ሰፈራቸውም ለየት የሚል ነው። ጧት ጧት ጭርታው ጭር የሚለው ቃል ከሚገልጸው በላይ ጸጥ ይላል። ከሰዓት በኋላ ደግሞ ጭርታውን አስደንግጠው ለማባረር በአስነዋሪ ቃላት ይሰዳደባሉ። ምድር ጥቁር ቆባን አናቷ ላይ ከደፋች በኋላ ግን የሁሉም ምላስ ለስልሶ ፍቅርን ለማዜም የቸኮለ ይመስላል። አካባቢውም የገበያ እህል ግርግር ይበዛዋል። ንግድ ይጧጧፍበታል። የሚያድንም የሚታደንም ሞልቷል። ማታ ማታ ያው የሚነገር አይደለም፣ በጨዋ አነጋገር ሆድ ጾሙን ሁሉ እንዳያድር ከማያውቁት ገላ ጋርም ቢሆን አንሶላ ይጋፈፉበታል። ይህን ይመስላል የናቦቸር ሰፈር ከብዙ በጥቂቱ ይነገርለት ከተባለ።
ምንትዬ ወደዛ እንዳታይ
አላት። ባገጩ ጎረምሶች ተሰብስበው ኃላፊ አግዳሚውን የሚለክፉበት ድድ ማስጫ ተብሎ የሚጠራ ቦታ እያሳያት። ለምን ግን አለችው።
ይለክፉሻላ። ሸምሱ ሻይ ቤት ቁጭ ብለን ፊልም ስናይ የመዓት ወንዶች የሚወዷት እና እሷን ወደ መኝታ ቤት የምትወስዳቸው ሴት ሲያዩና እናትህን ትመስላለች ይሉኛል። አንድ ቀን ተናድጄ ሌላ ሰው ሻይ በጠጣበት ብርጭቆ ቲቪውን ላንኮታኩተው ነበር።
የጨዋ ልጅማ እንደዚህ አያደርግም።
እነሱማ ዝም አያስብሉኝማ።
አያቅትም ትላለች እናት ሳቋ እየመጣ።
እኔ ሳትወልጂኝ በፊት ቆንጆ የሆነችዋን ጄኒፈር ሎፔዝ የምትባለዋን actor ትመስይ እንደነበር ለሁሉም እንዲሰማ ጮክ ብዬ ስነግራቸው ጎረቤት እስኪሰማ ድረስ ሳቁብኝ። ከመወለድ በፊት አይታን ነበር ወይ አሉኛ።
ባላይሽስ እናቴ አይደለሽ እንዴ? ሳልወለድ በፊት ምን እንደምትመስይ ማወቅ ያቅተኛል?
አያቅትም ትላለች እናት ሳቋ እየመጣ።
ፊልሙ ሳያልቅ ወጣሁላችኋ። እነሱ እኮ ተሳድበው ተሳድበው ስድብ ሲያልቅብኝ ማለቅስ መስሏቸዋል
ይላል አቦቸር ብልጠት የሚታይባቸው አይኖቹን እያቁለጨለጨ። ቄስ ትምህርት ቤት ደረሱ።
ይሄ ነው ትምህርት ቤታችን። እዚህ ሰፈር ካሉ ቤቶች አንደኛው አሮጌ የኛ ቄስ ትምህርት ቤት ነው
አለ ዘመም ወዳለና ጭቃ ወደ ተመረገበት ቤት ጣቱን ሰዶ እየጠቆመ። የአስተማሪ ስም ማን ይባላል? የሰማት አይመስልም። ስማቸው ማን ነው?
የኔታ
ጠየቀ አቦቸር። አዎ የፊደል አስተማሪ
የኔታ ነዋ። ሌላ ስም አልወጣላቸውም። አንድ ቀን ግን ሰከሩና በጠላ ከበሰ በዙ በኋላ ከእንግዲህ የኔ የዚህ ቄስ ተማሪ ቤት ዳይሬክተር ነኝ አሉኝ። ትንሽ ቆዩና ምናችሁ ነኝ ብለው ጠየቁን። አሁንም አሁንም ጠየቁን። ስንረሳ ገረፉን። ሌላ ቀን እንዳይረሳኝ አስታውሽኝ እሺ።
በአንድ ክፍል ውስጥ በተለያየ ዜማ የሚደመጡ ድምጾች። የኔታ የምንትዋብን ድምጽ ሰምተው ከመማሪያው ቤት ወጡ። የሚቋጩትን ነጠላ ይዘው ጺማም ሽማግሌ። ሁለቱም ሲተያዩ ደነገጡ። አቦቸርን ሊያስደነግጠው የቻለ ድንጋጤ። እናም በትንሽዬ ፊቱ ላይ ላብ ታየ፣ እየበዛም መጣ። የኔታ አይናቸውን አይኑ ውስጥ እየፈለጉ ያለ እስኪመስል ድረስ አዩት። በቀስታ በቀዝቃዛ ድምጽ ከ6 ዓመት በፊት መሆኑ ነው አሉ። በበዓለ ጊዮርጊስ ልክ ነዎት አለች ምንትዋብ በመገረም አናቷን እየነቀነቀች። ያኔ ዶሮ ማነቂያ ነበር ያለሁት። ምንትዋብ ነጠላዋን ለባብሳ አስፋልት ዳር ቆማለች። አልፎ አግዳሚውን ስትማትር ከሩብ ሰዓት በላይ አሳልፋለች። 50ዎቹን ያጋመሱ የሚመስሉ አንድ ጠምጣሚ ባጠገቧ ሊያልፉ ሲሉ አባይ አሳልሙኝ አለቻቸው። ቄሱ ጥያቄዋን ተግብረው ሊሄዱ ሲሉ እንዲያው ማስቸገር ባይሆንብኝ ያዘጋጀኋት ጸበል ጸዲቅ ነበረችኝ፣ እርስዎ ማዕዷን ቢባርኩልኝ። የቄሱ ምላሽ እምቢታ አልሆነም። ተያይዘው ወደ ምንትዋብ ቤት ሄዱ። ዳቦውን ከመቁረሶ በፊት መጀመሪያ ቤቱን ጸበል ቢረጩልኝ እንዴት ደስ ይለኝ ነበር። ይኸው ጤና የመታወክ ከጀመረ ሰነባብቷል አለቻቸው። ሌቱን ደግሞ በቅዠት ነው የማሳልፈው። ጸበሉ ተዘገጃጅቶ መርጨት ጀመሩ። ሳሎኑ ተረጭቶ ሲያበቃ መኝታ ቤቱ የሚድረሰው አለችና መግቢያውን አመላከተቻቸው። መራቻቸው። እንዲህ ያለ እምነት እያለሽ እንዲህ ባለ ርካሽ ቦታ መገኘትሽ ቅር ያሰኛል አሉና መርጨታቸውን ሲቀጥሉ ምንትዋብ ካልጋው ክፍል ወጣችና የመኝታ ቤቱን በር ዘጋችው። ቄሱ የመቆለፍ ድምጽ ሰምተው ዘወር ሲሉ ብቻቸውን ናቸው። መገረም ልባቸውን ገዛው። የኔ እህት ዝም፣ የቀረኝ ቦታ የለም፣ ሁሉንም ቦታ ረጭቼልሻለሁ። ዝም። የኔ እህት ምን እያረግሽ ነው? አንድ ያጠፉት ጥፋት አለ፣ ዋስ ካልጠሩ ልፈታዎት አልችልም። እንዴ ምን ነው? ምን አጥፍቼ ማንን በድዬ? ይለምኗት ገቡ። ምን ነው የውሃ ልጅ፣ ምን ነው የመብርሃን እህት፣ እንዲህ ያለውን እኮ ሐሳብ ያሳደረብሽን መንፈስ እክድሓበዩ። ምን ነው ልጄ፣ ምን በደልኩ? ሶተት ብዬ ተከትየሽ ቤትሽ ጸበል ከመርጨት በቀር የሚያውቁት ሰው ካለ ዘመዶ ወይ የንስሐ ልጆ ደውዬ ልጥራውና ባስጠሩት ሰው ፊት ኃጢአትዎን እናዘዛለሁ። የቅርብ ዘመድ ኬት አባቴ ልውለድ? ለራሴ በገንዘብም በዘመድም ምንም የሌለኝ መናጢ፣ ኪሴ ላይ እንኳን ማድራት ከጀመረ ስንትና ስንት ቀኑ። እንግዲህ የሚበጀዎትን ለመምረጥ ምርጫው በጆ ነው። የማይመስል ነገር መጠየቅሽ ነውር አይሆንብሽም የኔ እህት? ኧረ የማይሆን ቀልድ ይዘሻል። ፍላጎቴን ካላሟሉ ያለ እህል ውሃ እንደተከረቸመቦ ይቆያሉ። ኧረ ልጅ። የቄሱ ልመና እየበረታ ሲመጣ ልቡ ሐሴት እያደረገ ነበር። ቄሱ በሆነው ነገር እየተደናገጡ ህልምም እንዲሆን እየተመኙ አንድ ነገር ተናገሩ።
ይኸውልሽ አሁን የምልሽን የምትፈጽሚ ከሆነ የምትፈልጊውን ነገር በእጅሽ ይገባል አሏት። እልህ ተናንቋቸው። ምን ይፈለግብኛል? ተረጋግታ ጠየቀች ምንትዋብ። የቄሱ መርበትበት ደስ እያሰኛት። የምሰጥሽ ቁጥር ልብ ብለሽ ስሚ። የወንድሜ ልጅ አለ ማሙሸት የሚባል፣ ስልኩን ሲያነሳ የዚህን ሰፈርና ቤት አድራሻ ስጪውና እንዲያገኘኝ አድርጊ። ተደውሎለት መጣ። አጎቴ ምን ሆኗል? አለ ተደናግጦ። በዕዳ ተይዘው ነው። የጠጣበትን አልኮል እንኳን ባፋቸውም ደጅ አልዞረ። ታዲያ የምን ዕዳ ነው ያለበት? እንደዚህ ላለው ቀላል ጥያቄ መልስ መስጠት አልለመደብኝም ስትይ ቄሱ ድምጻቸውን አሰሙ። ኧረ አንቺ ሴት፣ ኧረ አንቺ ሴት ጡር ፍሪ፣ ምንድነው እንደሚያወሻክትሽ? ይኸውልህ ልጄ ነገሩ እንዲህ ነው አሉና ከመጀመሪያው ጀምረው የተርኩለት ገቡ። ይህ ሁሉ ሲሆን የተዘጋባቸው በር አልተከፈተም። በማሙሸት ፊት ላይ የማመንም ሆነ ያለማመን ነገር አይታይም። እሺ ስንት ስንት ብከፍልሽ ነው አጎቴ ነፃ የሚሆነው? አለ ኪሱን እየደባበሰ። 25 ብር ከ75 ነው። እሺ አልኳቸው። 75ቷ ምንድናት? አንተን ደውዬ የጠራሁበት ነው። ቄሱ የእርግማን ዶፍ ያዘንቡባት ጀመር። አመሻሹ ላይ ቄሱ ራሳቸውን ለውጠው የተከፈለበትን ገላ ሊጎበኙ ሞቅ ብሏቸው መጡ። ይህ ሁሉ ከሆነ 6 ዓመት አልፎታል። በማግስቱ የቄስ ትምህርት አልነበረም። በማግስቱ ማግስትም እንዲሁ ሳምንት፣ ወር ትምህርቱ ተቋረጠ። ለምን ቢባል የፊደል አስቆጣሪውን አይን አየሁ የሚል በመጥፋቱ። አንድ ቀን ያንን ነገር እኮ አጣርቼ ደረስኩበት። ይህ የኔታን ስም ገብረ መስቀል አለች እያንዳንዱ ፊደል ረገጥ አድርጋ። ጭቃማ ወራት አለፉ። ሊመዘገብ ወደ ትምህርት ቤት ሲወሰድ
እንትዬ
አለ አቦቸር በአዲሱ ሹራብ የእጅ ጫፍ ንፍጡን እየጠረገ።
አንደኛ ክፍል ተመዝግቤ ስማር አጠገቤ አስተማሪ የሚያስቀምጣቸው ልጆች የጨርቆስ ሰፈር ልጅ ነህ ወይ ሲሉኝ አይደለሁ ነው አይደለ የምለው።
ለምን ነኝ በል እንጂ ትላለች እናቱ የሰፈሩን ስም የሚያስክድ ምን ተገኘ ብላ።
ያበሽቁኛል።
እነማን?
የጨርቆስ ሰፈር ያልሆኑ ልጆች።
ምን ይሉሃል?
እንግዳ ሲመጣባችሁ የፎቶ አልበም ከጎረቤት ተውሳችሁ ነው ለእንግዳ የምታሳዩት ይሉናል። ምንቴ አንድ ልጅ ደግሞ ምን አለኝ መሰለሽ? የእናንተ እናቶች 12 እስኪሞሉ ድረስ ይሰባሰቡና ባለ 2 ብር ከ40 አልበም ይገዛሉ። ከገዙ በኋላ ያዋጡ ሰዎች 3 ፎቶ ያመጡና ይከቱበታል። ከዚያው እሑድ እሑድ ዕጣ ያወጣላቸው ሰው እስከ ሳምንት ድረስ አልበሙን ቤት ያቆየዋል ብለው እየሳቁ አበሸቁኝ።
ሲያበሽቁ አትብሸቅላቸው እሺ።
ብሸሽቅ አስለምጅኛ እንዳልበሽቅላቸው። አስተማሪው ባዶ ቦታዎችን ሙሉ ብለው ጥያቄ ጠየቁ። እናቴ ውሃ ጠጣች ካለ አባቴ ክትፎ dash ተብሎ ሲጠየቅ dash በሚለው ቦታ ክትፎ ናፈቀው ብለው መልሱን ጻፈ ብለው ያላልኩትን አስወሩብኝ።
አይ አቦቸ፣ ዛሬ በሳቅ ልታፈርሰኝ ታጥቀህ ተነስተሃል አለች ምንትዋብ። በልጇ ስም የሚቀለዱ ቀልዶች እየበዙ በመምጣታቸው አትቆጭም። ይልቁንስ ትንሽ ትልቁ ሴት ወንዱ ከአፉ የሚወጣውን ቃል ለመስማት ጆሮአቸውን ሲቀስሩ ስታይ ደስ ይላታል። አባቴ ክትፎ በላ ነው መልሱ። እሺ።
ውሸታም ተብዬ ባለንጋ ልጀለጥም አያስበረክኩኝም።
ይጨበጨብልሃል። ትንሽ ቆይቶ
አባቴ ክትፎ ነበረ የሚበላው
አለ ምራቁን እየዋጠ።
አንቺን ያስበላሽ ነበር ወይ ውሃ ብቻ እያስጠጣ ክትፎ ያስናፍቅሽ ነበር?
ማን?
አባቴ ነዋ፣ የማላውቀው አባቴ።
የምትመልስለት ስለማይኖራት ያልሰማች መስላ ፊቷን ታዞርበታለች። ረዣዥም ሳሮች በሞሉበት ግቢ ህፃናት ይሯሯጣሉ። አንደኛ ደረጃ ትምህርት ቤት ነው። እናት ከልጇ ጋር ሆና ስትጠባበቀው የነበረው ሰልፍ አልቆ ተራዋ ስለደረሰ ወደ ውስጥ ገባች። ስም ተነገራት ለመዝጋቢዋ።
የአባት አቦቸር ምንትዋብ የሚል ጠበቀ፣ ግን አልሆነም። የአባቱ ስም? መዝጋቢዋ ዝምታ ሲበዛ መልሳ መጠየቅ ግድ ሆነባት። ገብረ መስቀል። ኩራት በበዛበት ድምፅ ምንትዋብ መለሰች። ቀና ብሎ እናቱን አየ። በፈገግታ ጠይም ፊቱን አበራው። እንባው መጣ። ያ ቀን ፀሐይዋ በደመና ሳትጋረድ በሚርከፈከፈው ካፊያ መሃል ትናንሽ እግሮቹን እያሮጠ ለበርካታ ሕፃናት ለሚያውቁትም ለማያውቁትም የጨዋታው ርዕስ ይሄ ሆነ።
አባቴን እኮ አገኘሁት
እያለ
የኔታ ገብረ መስቀል ይባላል
እያለ
ደስ የሚል የሚያሳምም ቁስል የሚያስወጣ አለንጋ ነበራቸው ደስ የሚል እናቴን የሚያናድድ ስድብ ይሰድቡኝ ነበረ
እያለ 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 እያለ። ምን ነው በጊዜ መጣህ? የኔታ የሉም እንዴ? አለች ምንትዋብ ቄስ ትምህርት ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ።
ወላጅ አምጣ አሉኝ
አላት የ6 ዓመቱ አቦቸር ብልጣ ብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ?
የኔታ የማላውቀውን ጥያቄ ሲጠይቁኝ ኤክሶንኩና ጓደኞቼ ሳቁብኝ።
ምንድን ነው ጥያቄው?
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብሎ አፍጥጠው ጠየቁኝ።
ምን መለስክላቸው? አለች እናቱ መልሱን ለመስማት ጓጉታ።
አልሰማውም አላልኳቸውም። አዳም ወደ ገነት ወስዶ እግዚአብሔር ምን አለው ሲሉኝ ጊዜ ለሕይወት ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ።
ሌላ ቀን ዛሬ ደግሞ ለምንድን ነው ትምህርት ቤት ያልሄድከው? ብላ ተቆጣች ምንትዋብ። ገበያ ሄዳ ብቅልና ጌሾ ገዝታ ስትመለስ ልጇ አቦቸር ሰፈር ውስጥ አገኘችው። በእድሜ ከሚተካከሉት ጋር በጣቶቹ መሃል ያለችውን ብዬ ወደ ጉድጓድ አፍ ለመክተት እየተፍጨረጨረ ሳለን የደረሰችበት።
የኔታ አባረሩኛ፣ እዚች ደጅ ብትደርስ በአለንጋ እየልጣለሁ አሉኝ
አለ ጠይም ፊቱ ላይ ቅያሜ እየተስተዋለበት። ለምን? ተቆጣች ምንትዋብ።
አለንጋቸውን ደብቄባቸው አላውቅም። ከጫፍ ቆረጡ። ቦርሳዬ ውስጥ የደበቅኩትንም እኔ አይደለሁም። ሁሌ ሳልሰድባቸው ይሰድቡኛል። ጥፋ ከፊቴ በአለንጋ ነው የምሸልጥ እያሉ ያስቦኩኛል።
የማንን ልጅ ማን ይቀጣል? አመረረች ምንትዋብ። በፊትም ቢሆን የሃይማኖት ሰዎችን አትወድም። ምክንያትሽ ምንድነው ቢሏት አባቴ ትላለች። አባቷ መጾም መጸለይ የሚያበዙ፣ ሰው ፊታቸው ቀርቦ ይፍቱኝ አባ ብሎ የሰራውን በደል ሲናዘዝላቸው የሚገስጹ ናቸው። ቀን ቀን ሐዋርያዊ ተልኳቸውን ሲፈጽሙና ሲያስፈጽሙ ይውሉና ጀንበር አሽቆልቁላ ወደ ማደሪያዋ ስታዘግም እሳቸው ማረቂያዋን ተጎንጭተው ሞቅ ሲላቸው ጥምጣማቸውን ፈተው ቀበቷቸውን አላልተው በመሸበት ያድራሉ። የምንትዋብ አባት ባለቤታቸውን አበሳጭተው በመሸበት ስለሚያድሩ ብቻ ሳይሆን፣ በሰፈር መንደርተኛ ለመወገዝ ሰበብ ስለሆናቸው ብቻ ሳይሆን፣ በስደተኛው መድኃኔዓለም ስም ዣንጥላ ዘርግተው ምስል ደረታቸው ላይ አንጠልጥለው ያለ ቤተ ክህነት ፈቃድ ገንዘብ ሰብስበው ለግል ጥቅማቸው በመዋላቸው እስር ቤት ቤታቸው ሲሆን የእነምንትዋብ ስም መነጋገሪያ ርዕስ ሆነ። ሳር ቅጠሉ፣ ዘመድ ጎረቤቱ ጣት የሚቀስርባቸው፣ ሰድቦ ለሰዳቢ አሳልፎ የሚሰጣቸው መሰላቸው። ከማታውቃቸው ወንዶች ጋር መሄድ የጀመረችውም ከዚያን ጊዜ ጀምሮ ነው፣ ቤተሰቦቿን ለመርዳት። ወደ ቤቷ ገባችና ጥቁር የረዘመ ሻሿን አሰረችው። ቀሚሷን አስተካከለች። መበስበስ ከጀመረ መቀመጫው ከተበላ ካርቶን ውስጥ ያደፈ ነጠላዋን አውጥታ ትከሻዋ ላይ አኖረችው። ቤቱን ለቀው ከመውጣታቸው በፊት ጠላ መኖሩን የሚጠቁመውን ጣሳ አፉን ከመሬት ባገናኘ ሙቀጫ ላይ ተቀምጦ የሚያሳየውን አርማ አስገባችው። ቤቱ ተቆለፈ።
እንትዬ አሳይሻለሁ። እሺ
የኔታህን?
አይ የማይመጣው ልጅ፣ እኛ ስንማር ከኛ ጋር የማይማሩና ብዙ ንፍጥ የሚወጣው ልጅ።
ሰነፍ በለው።
ከማይመጣው ልጅ የበለጠ የማይመጣው ትልቁ ልጅ ዛሬም አልመጣም
ይላል አቦቸር ያሳሰበው ይመስል አመዳም ጠይም ፊቱን እያሻሸ። ወላጅ አሰዳቢ በለው።
ላይመጣ ነው የሄደው። አንድ ቀን የኔታ ከሽንት ቤት እስኪመጡ ድረስ ብድግ አለና እሳቸው ሰክረው ጎርፍ ውስጥ እንዴት እንደተንገዳገዱ እንደሚወድቁ እያሳየ ሲያስቀን ደረሱበትና እስከ ሩቅ ቦታ ድረስ አባረሩት። ይህን አሳዳጊ የበደለውን ውጣጭ በድንጋይ በሉት አሉንና ሁላችንንም ላኩን። እኛ ግን ፈንክተን ከጭንቅላቱ ደም እንዳናስወጣበት ብለን ወዳልሄደበት ቦታ ድንጋይ ወረወርን። ከዚያ ቶሎ ቶሎ መሸና ወደ ቤታችን ተበታተንን።
ለምንትዋብ አቦቸር ልጇ ብቻ ሳይሆን ጓደኛዋም ጭምር ነው። ጥያቄዎቹን አትሰለቻቸው። አንድ ቀን ደግሞ እናቱ ምትዋብ ከገበያ ስትመለስ ያቺ ዥጉርጉር ቀለም ያላት ጭር ያለችዋን ዶሮ አባሮ እንቁላሎቿን ሲሰባብር ደርሳበት እንዴ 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 ምን እየሆንክ ነው? ቁጣዋ እየመጣ
እንቁላል ውስጥ ያሉ ጫጩቶችን እያስወጣኋቸው
ይላል በአስኳል የበጨጨ መዳፉን በእራፊ ጨርቅ እያጸዳ። አየ ልጅ ነገር ከሳምንት በኋላ የሚፈለፈሉትን በአጭር ትቀጫቸዋለህ አንተ።
ብዙ ቀን እስኪሆን ድረስ እንቁላል ውስጥ የሚኖሩ ከሆነ ታፍነው ይሞታሉ ብዬ እኮ ነው።
አጥፍተሃል አቦቸር ከኩርፊያ ጋር።
ዶሮዋ ናታ ጥፋተኛ። እንቁላል ውስጥ ከታ ከምታስጨንቃቸው ላያቸው ላይ ከምትቀመጥባቸው መጀመሪያውኑ ለምንድን ነው ጫጩቶቹን እንቁላል ውስጥ ከታ የምትወልዳቸው?
ኩርፊያዋ እየተገፈፈ ይመጣና ቅፍ አድርጋ ትስመዋለች።
እና ልጆቿን ታስጨንቃለች አታስጨንቅም አይደል?
አቤት ሀሳቦቹ ሲያዝናኗት። ሌላ ልጅ የመጨመር ሀሳብ የላትም። 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ማለት ታዘወትራለች። ልጇን ያልወደደ ባይወለድ ትመርጣለች። ከጎረቤቶቿ ጋር ውሽማዬን ወሰድሽብኝ፣ ዶሮሽ ስትበተንብኝ በሚሉ ሰበብ አስባቦች በተጋጨች ቁጥር እሷን ለማበሳጨት አቦቸር ላይ ይወርዱበታል። አቦቸር አባቱን አያውቅም፣ እናቱም አባቱን አታውቅም። አባቱም ልጁን የሚያውቅ አይመስልም።
የኔታ ሁል ጊዜ ቀን በቀን ይጠይቁኛል።
የምን ጥያቄ ነው እሱ?
የአባትህ ስም እያሉ ነዋ።
ምንትዋብ አትላቸው?
ስላቸው ጊዜ ልጆቹ ይስቁብኛል። እነሱ ግን አባት ከየት ነው የሚያስመጡት? ስም ሲጠራ ያንቺ ስም ሲሰሙ የማያልቅ ሳቅ ስለሚስቁብኝ ቆይቼ ቆይቼ ነው ሁሉም ሰው ገብቶ ካለቀ በኋላ ለትምህርት የምገባው። እያልወደድኳቸው ነው። ለብዙ ልጆች አሁ ያስጠናዋቸው እኔ ነኝ እንዳይረሳቸው አድርጌ፣ ግን ይሳደባሉ። ስድብድብድብ ነው የሚያደርጉኝ። እናደድና ደብደብደብ አደርጋቸዋለሁ እስኪያለቅሱ ድረስ አፍንጫቸውን አስደምቼ።
በእልህ ከንፈሩን እየነከሰ በወሰደባቸው እርምጃ እየተደሰተ ምንትዋብ የሀሳብ መርከብ ይዟት ይሄዳል። በጥያቄ ባህር ላይ እየተሳፈረች በጥርጣሬ ካፒቴን እየሾፈረች ይሄ ልጅ ማን ነው? ይሄ የትኛው ወዳጄን ነው የሚመስል? ሸበላ ነበርኩ ትላለች እናቱ። ዳሌ ሲሞናደር የአልፎ አግዳሚውን አይን ጠልፎ የሚያስቀር ተማሪ አልቀረኝ መምህር፣ ሎሌ አልቀረኝ ጌታ፣ ወታደር አልቀረኝ ኮሎኔል፣ ሞኖክሲዮስ ቢሆን ያላመላለስኩት ቀበቶ ታጣቂ አልነበረም ትላለች ስለ ትላንትና በተወሳ ቁጥር። ይህንን ሰፈር እንደ ጉድ ጭሰንበት አልፈናል፣ ተጫጭሰንበታል ማለት ታዘወትራለች ምትዋ። ኧረ ብሎ ወሬውን ላሟሟቀ። እንዴታ የዚያን ዘመን ፍንዳታዎች ፍም ሆነው ይመጡና የታለች ሉባንጃ ልናጫጭሳት ነው ይላሉ። ሉባንጃዬ ነበር የሚሉኝ። በእግሩም መዓዛዋ የሚወዳደራት የለም።
በአንጃ ንጣል። ሰፈራቸውም ለየት የሚል ነው። ጧት ጧት ጭርታው ጭር የሚለው ቃል ከሚገልጸው በላይ ጸጥ ይላል። ከሰዓት በኋላ ደግሞ ጭርታውን አስደንግጠው ለማባረር በአስነዋሪ ቃላት ይሰዳደባሉ። ምድር ጥቁር ቆባን አናቷ ላይ ከደፋች በኋላ ግን የሁሉም ምላስ ለስልሶ ፍቅርን ለማዜም የቸኮለ ይመስላል። አካባቢውም የገበያ እህል ግርግር ይበዛዋል። ንግድ ይጧጧፍበታል። የሚያድንም የሚታደንም ሞልቷል። ማታ ማታ ያው የሚነገር አይደለም፣ በጨዋ አነጋገር ሆድ ጾሙን ውሎ እንዳያድር ከማያውቁት ገላ ጋርም ቢሆን አንሶላ ይጋፈፉበታል። ይህን ይመስላል የናቦቸር ሰፈር ከብዙ በጥቂቱ ይነገርለት ከተባለ።
ምንትዬ ወደዛ እንዳታይ
አላት። ባገጩ ጎረምሶች ተሰብስበው ኃላፊ አግዳሚውን የሚለክፉበት ድድ ማስጫ ተብሎ የሚጠራ ቦታ እያሳያት። ለምን ግን አለችው።
ይለክፉሻላ። ሸምሱ ሻይ ቤት ቁጭ ብለን ፊልም ስናይ የመዓት ወንዶች የሚወዷት እና እሷም ወደ መኝታ ቤት የምትወስዳቸው ሴት ሲያዩና እናትህን ትመስላለች ይሉኛል። አንድ ቀን ተናድጄ ሌላ ሰው ሻይ በጠጣበት ብርጭቆ ቲቪውን ላንኮታኩተው ነበር።
የጨዋ ልጅማ እንደዚህ አያደርግም።
እነሱማ ዝም አያስብሉኝማ።
አያቅትም ትላለች እናት ሳቋ እየመጣ።
እኔ ሳትወልጂኝ በፊት ቆንጆ የሆነችዋን ጄኒፈር ሎፔዝ የምትባለዋን actor ትመስይ እንደነበር ለሁሉም እንዲሰማ ጮክ ብዬ ስነግራቸው ጎረቤት እስኪሰማ ድረስ ሳቁብኝ። ከመወለድ በፊት አይታን ነበር ወይ አሉኛ። ባላይሽስ እናቴ አይደለሽ እንዴ? ሳልወለድ በፊት ምን እንደምትመስይ ማወቅ ያቅተኛል?
አያቅትም ትላለች እናት ሳቋ እየመጣ።
ፊልሙ ሳያልቅ ወጣሁላችኋ። እነሱ እኮ ተሳድበው ተሳድበው ስድብ ሲያልቅብኝ ማለቅስ መስሏቸዋል
ይላል አቦቸር ብልጠት የሚታይባቸው አይኖቹን እያቁለጨለጨ። ቄስ ትምህርት ቤት ደረሱ።
ይሄ ነው ትምህርት ቤታችን። እዚህ ሰፈር ካሉ ቤቶች አንደኛው አሮጌ የኛ ቄስ ትምህርት ቤት ነው
አለ ዘመም ወዳለና ጭቃ ወደ ተመረገበት ቤት ጣቱን ሰዶ እየጠቆመ። የአስተማሪ ስም ማን ይባላል? የሰማት አይመስልም። ስማቸው ማን ነው?
የኔታ
ጠየቀ አቦቸር። አዎ የፊደል አስተማሪ።
የኔታ ነዋ። ሌላ ስም አልወጣላቸውም። አንድ ቀን ግን ሰከሩና በጠላ ከበሰበሱ በኋላ ከእንግዲህ የኔ የዚህ ቄስ ተማሪ ቤት ዳይሬክተር ነኝ አሉኝ። ትንሽ ቆዩና ምናችሁ ነኝ ብለው ጠየቁን። አሁንም አሁንም ጠየቁን። ስንረሳ ገረፉን። ሌላ ቀን እንዳይረሳኝ አስታውሽኝ እሺ።
በአንድ ክፍል ውስጥ በተለያየ ዜማ የሚደመጡ ድምጾች። የኔታ የምንትዋብን ድምጽ ሰምተው ከመማሪያው ቤት ወጡ። የሚቋጩትን ነጠላ ይዘው ጺማም ሽማግሌ። ሁለቱም ሲተያዩ ደነገጡ። አቦቸርን ሊያስደነግጠው የቻለ ድንጋጤ። እናም በትንሽዬ ፊቱ ላይ ላብ ታየ፣ እየበዛም መጣ። የኔታ አይናቸውን አይኑ ውስጥ እየፈለጉ ያለ እስኪመስል ድረስ አዩት። በቀስታ በቀዝቃዛ ድምጽ ከ6 ዓመት በፊት መሆኑ ነው አሉ። በበዓለ ጊዮርጊስ ልክ ነዎት አለች ምንትዋብ በመገረም አናቷን እየነቀነቀች። ያኔ ዶሮ ማነቂያ ነበር ያለሁት። ምንትዋብ ነጠላዋን ለባብሳ አስፋልት ዳር ቆማለች። አልፎ አግዳሚውን ስትማትር ከሩብ ሰዓት በላይ አሳልፋለች። 50ዎቹን ያጋመሱ የሚመስሉ አንድ ጠምጣሚ ባጠገቧ ሊያልፉ ሲሉ አባይ አሳልሙኝ አለቻቸው። ቄሱ ጥያቄዋን ተግብረው ሊሄዱ ሲሉ እንዲያው ማስቸገር ባይሆንብኝ ያዘጋጀኋት ጸበል ጸዲቅ ነበረችኝ፣ እርስዎ ማዕዷን ቢባርኩልኝ። የቄሱ ምላሽ እምቢታ አልሆነም። ተያይዘው ወደ ምንትዋብ ቤት ሄዱ። ዳቦውን ከመቁረሶ በፊት መጀመሪያ ቤቱን ጸበል ቢረጩልኝ እንዴት ደስ ይለኝ ነበር። ይኸው ጤና የመታወክ ከጀመረ ሰነባብቷል አለቻቸው። ሌቱን ደግሞ በቅዠት ነው የማሳልፈው። ጸበሉ ተዘገጃጅቶ መርጨት ጀመሩ። ሳሎኑ ተረጭቶ ሲያበቃ መኝታ ቤቱ የሚድረሰው አለችና መግቢያውን አመላከተቻቸው፣ መራቻቸው። እንዲህ ያለ እምነት እያለሽ እንዲህ ባለ ርካሽ ቦታ መገኘትሽ ቅር ያሰኛል አሉና መርጨታቸውን ሲቀጥሉ ምንትዋብ ካልጋው ክፍል ወጣችና የመኝታ ቤቱን በር ዘጋችው። ቄሱ የመቆለፍ ድምጽ ሰምተው ዘወር ሲሉ ብቻቸውን ናቸው። መገረም ልባቸውን ገዛው። የኔ እህት ዝም። የቀረኝ ቦታ የለም፣ ሁሉንም ቦታ ረጭቼልሻለሁ። ዝም። የኔ እህት ምን እያረግሽ ነው? አንድ ያጠፉት ጥፋት አለ። ዋስ ካልጠሩ ልፈታዎት አልችልም። እንዴ ምን ነው? ምን አጥፍቼ ማንን በድዬ? ይለምኗት ገቡ። ምን ነው የውሃ ልጅ፣ ምን ነው የመብርሃን እህት፣ እንዲህ ያለውን እኮ ሐሳብ ያሳደረብሽን መንፈስ እክድሓ በይው። ምን ነው ልጄ፣ ምን በደልኩ? ሰተት ብዬ ተከትዬሽ ቤትሽ ጸበል ከመርጨት በቀር የሚያውቁት ሰው ካለ ዘመዶ ወይ የንስሐ ልጆ ደውዬ ልጥራውና ባስጠሩት ሰው ፊት ኃጢአትዎን እናዘዛለሁ። የቅርብ ዘመድ ኬት አባቴ ልውለድ? ለራሴ በገንዘብም በዘመድም ምንም የሌለኝ መናጢ፣ ኪሴ ላይ እንኳን ማድራት ከጀመረ ስንትና ስንት ቀኑ። እንግዲህ የሚበጀዎትን ለመምረጥ ምርጫው በጆ ነው። የማይመስል ነገር መጠየቅሽ ነውር አይሆንብሽም የኔ እህት? ኧረ የማይሆን ቀልድ ይዘሻል። ፍላጎቴን ካላሟሉ ያለ እህል ውሃ እንደተከረቸመቦ ይቆያሉ። ኧረ ልጅ። የቄሱ ልመና እየበረታ ሲመጣ ልቡ ሐሴት እያደረገ ነበር። ቄሱ በሆነው ነገር እየተደናገጡ ህልምም እንዲሆን እየተመኙ አንድ ነገር ተናገሩ። ይኸውልሽ አሁን የምልሽን የምትፈጽሚ ከሆነ የምትፈልጊውን ነገር በእጅሽ ይገባል አሏት። እልህ ተናንቋቸው ምን ይፈለግብኛል? ተረጋግታ ጠየቀች ምንትዋብ። የቄሱ መርበትበት ደስ እያሰኛት የምሰጥሽ ቁጥር ልብ ብለሽ ስሚ። የወንድሜ ልጅ አለ ማሙሸት የሚባል፣ ስልኩን ሲያነሳ የዚህን ሰፈርና ቤት አድራሻ ስጪውና እንዲያገኘኝ አድርጊ። ተደውሎለት መጣ። አጎቴ ምን ሆኗል? አለ ተደናግጦ። በዕዳ ተይዘው ነው። የጠጣበትን አልኮል እንኳን ባፋቸውም ደጅ አልዞረ። ታዲያ የምን ዕዳ ነው ያለበት? እንደዚህ ላለው ቀላል ጥያቄ መልስ መስጠት አልለመደብኝም ስትይ ቄሱ ድምጻቸውን አሰሙ። ኧረ አንቺ ሴት፣ ኧረ አንቺ ሴት ጡር ፍሪ፣ ምንድነው እንደሚያወሻክትሽ? ይኸውልህ ልጄ ነገሩ እንዲህ ነው አሉና ከመጀመሪያው ጀምረው የተርኩለት ገቡ። ይህ ሁሉ ሲሆን የተዘጋባቸው በር አልተከፈተም። በማሙሸት ፊት ላይ የማመንም ሆነ ያለማመን ነገር አይታይም። እሺ ስንት ስንት በከፍልሽ ነው አጎቴ ነፃ የሚሆነው? አለ ኪሱን እየደባበሰ። 25 ብር ከ75 ነው። እሺ አልኳቸው። 75ቷ ምንድናት? አንተን ደውዬ የጠራሁበት ነው። ቄሱ የእርግማን ዶፍ ያዘንቡባት ጀመር። አመሻሹ ላይ ቄሱ ራሳቸውን ለውጠው የተከፈለበትን ገላ ሊጎበኙ ሞቅ ብሏቸው መጡ። ይህ ሁሉ ከሆነ 6 ዓመት አልፎታል። በማግስቱ የቄስ ትምህርት አልነበረም። በማግስቱ ማግስትም እንዲሁ ሳምንት፣ ወር ትምህርቱ ተቋረጠ። ለምን ቢባል የፊደል አስቆጣሪውን አይን አየሁ የሚል በመጥፋቱ። አንድ ቀን ያንን ነገር እኮ አጣርቼ ደረስኩበት። ይህ የኔታን ስም ገብረ መስቀል አለች እያንዳንዱ ፊደል ረገጥ አድርጋ። ጭቃማ ወራት አለፉ። ሊመዘገብ ወደ ትምህርት ቤት ሲወሰድ
እንትዬ
አለ አቦቸር በአዲሱ ሹራብ የእጅ ጫፍ ንፍጡን እየጠረገ።
አንደኛ ክፍል ተመዝግቤ ስማር አጠገቤ አስተማሪ የሚያስቀምጣቸው ልጆች የጨርቆስ ሰፈር ልጅ ነህ ወይ ሲሉኝ አይደለሁ ነው አይደለ የምለው።
ለምን ነኝ በል እንጂ ትላለች እናቱ የሰፈሩን ስም የሚያስክድ ምን ተገኘ ብላ።
ያበሽቁኛል።
እነማን?
የጨርቆስ ሰፈር ያልሆኑ ልጆች።
ምን ይሉሃል?
እንግዳ ሲመጣባችሁ የፎቶ አልበም ከጎረቤት ተውሳችሁ ነው ለእንግዳ የምታሳዩት ይሉናል። ምንቴ አንድ ልጅ ደግሞ ምን አለኝ መሰለሽ? የእናንተ እናቶች 12 እስኪሞሉ ድረስ ይሰባሰቡና ባለ 2 ብር ከ40 አልበም ይገዛሉ። ከገዙ በኋላ ያዋጡ ሰዎች 3 ፎቶ ያመጡና ይከቱበታል። ከዚያው እሑድ እሑድ ዕጣ ያወጣላቸው ሰው እስከ ሳምንት ድረስ አልበሙን ቤት ያቆየዋል ብለው እየሳቁ አበሸቁኝ።
ሲያበሽቁ አትብሸቅላቸው እሺ።
ብሸሽቅ አስለምጅኛ እንዳልበሽቅላቸው። አስተማሪው ባዶ ቦታዎችን ሙሉ ብለው ጥያቄ ጠየቁ። እናቴ ውሃ ጠጣች ካለ አባቴ ክትፎ dash ተብሎ ሲጠየቅ dash በሚለው ቦታ ክትፎ ናፈቀው ብለው መልሱን ጻፈ ብለው ያላልኩትን አስወሩብኝ።
አይ አቦቸ፣ ዛሬ በሳቅ ልታፈርሰኝ ታጥቀህ ተነስተሃል አለች ምንትዋብ። በልጇ ስም የሚቀለዱ ቀልዶች እየበዙ በመምጣታቸው አትቆጭም። ይልቁንስ ትንሽ ትልቁ ሴት ወንዱ ከአፉ የሚወጣውን ቃል ለመስማት ጆሮአቸውን ሲቀስሩ ስታይ ደስ ይላታል። አባቴ ክትፎ በላ ነው መልሱ። እሺ።
ውሸታም ተብዬ ባለንጋ ልጀለጥም አያስበረክኩኝም።
ይጨበጨብልሃል። ትንሽ ቆይቶ
አባቴ ክትፎ ነበረ የሚበላው
አለ ምራቁን እየዋጠ።
አንቺን ያስበላሽ ነበር ወይ ውሃ ብቻ እያስጠጣ ክትፎ ያስናፍቅሽ ነበር?
ማን?
አባቴ ነዋ፣ የማላውቀው አባቴ።
የምትመልስለት ስለማይኖራት ያልሰማች መስላ ፊቷን ታዞርበታለች። ረዣዥም ሳሮች በሞሉበት ግቢ ህፃናት ይሯሯጣሉ። አንደኛ ደረጃ ትምህርት ቤት ነው። እናት ከልጇ ጋር ሆና ስትጠባበቀው የነበረው ሰልፍ አልቆ ተራዋ ስለደረሰ ወደ ውስጥ ገባች። ስም ተነገራት ለመዝጋቢዋ። የአባት አቦቸር ምንትዋብ የሚል ጠበቀ፣ ግን አልሆነም። የአባቱ ስም? መዝጋቢዋ ዝምታ ሲበዛ መልሳ መጠየቅ ግድ ሆነባት። ገብረ መስቀል። ኩራት በበዛበት ድምፅ ምንትዋብ መለሰች። ቀና ብሎ እናቱን አየ። በፈገግታ ጠይም ፊቱን አበራው። እንባው መጣ። ያ ቀን ፀሐይዋ በደመና ሳትጋረድ በሚርከፈከፈው ካፊያ መሃል ትናንሽ እግሮቹን እያሮጠ ለበርካታ ሕፃናት ለሚያውቁትም ለማያውቁትም የጨዋታው ርዕስ ይሄ ሆነ።
አባቴን እኮ አገኘሁት
እያለ
የኔታ ገብረ መስቀል ይባላል
እያለ
ደስ የሚል የሚያሳምም ቁስል የሚያስወጣ አለንጋ ነበራቸው ደስ የሚል እናቴን የሚያናድድ ስድብ ይሰድቡኝ ነበረ
እያለ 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 እያለ።